የኢትዮጵያ እግር ኳስ ፌዴሬሽን ከጎፈሬ የትጥቅ አምራች ድርጅት ጋር የትጥቅ ስምምነት አደረገም። በኢትዮጵያ እግር ኳስ ፌዴሬሽንና ጎፈሬ የትጥቅ አምራች ድርጅት ጋር የተፈጸመው ስምምነት በወንዶች ፕሪሚየር ሊግ ለሚዳኙ ዳኞች ሙሉ sponsorship መሆኑ ሲገለጽ፣ በሴቶች ፕሪሚየር ሊግ ለሚዳኙ ዳኞች 75% የትጥቅ አቅርቦት እንደሚያደርግም ይፋ ተደርጓል። በኢትዮጵያ እግር ኳስ ፌዴሬሽን ስር የሚደረጉ ውድድሮችን የሚዳኙ ዳኞችም ስምምነቱ ያካትታል ተብሏል። የትጥቅ አቅርቦት ስምምነቱ ለቀጣይ 3 ዓመታት እንደሚቆይ የተገለጸ ሲሆን፣ የኢትዮጵያ እግር ኳስ ፌዴሬሽን ዋና ጸሐፊ አቶ ባህሩ ጥላሁን ስምምነቱ የዳኞችን ችግር በብዙ ያቃልላል ብለዋል።
ዳኞቻችን የውድድር ለመምራት ትጥቆችን ከማግኘት ጋር ተያይዞ እጅግ በጣም ከባድ ጊዜያትን እንዳሳለፉ ይታወቃል። በ top ፕሪሚየር ሊጉ ደረጃ በዲኤስቲቪ በሚሰራጨው ውድድር ላይ አምረው ስናያቸው የትጥቅ ችግር የሌለባቸው ሊመስለን ይችላል እንጂ እየተዋዋሱ ያደርጉ እንደነበረ ይታወሳል። የጎፈሬ ትጥቅ አምራች ድርጅት ይህንን ሀሳብ ይዘውልን ወደኛ ሲመጡ እጅግ በደስታን የተቀበልነው።
የድርጅቱ ምክትል ስራ አስፈጻሚ አቶ ፍጹም ክንድሽ በበኩላቸው ጎፈሬ ፈርቀዳጅ ተቋም መሆኑንም አንስተዋል።
ታሪካዊ የሆነ የምንስማማበትም ትልቁ የዚህ ስምምነትም በኢትዮጵያ እግር ኳስ ታሪክ ውስጥ ምናልባትም የመጀመሪያ ነው። እኛ ባለን መረጃ ምናልባት እናንተም በኋላ አጣሩ፣ በአፍሪካም የመጀመሪያ ይመስለኛል። እንግዲህ ይህንን ትጥቅም ስንሰራ የራሱን ካታሎግ ሰርተን፣ መለያ ስም ቀርጸን፣ ከዛም ባለፈ ስያሜ ሰጥተን ነው። ባለፈው ጊዜ እንዳስተዋወቅነው የዳኞች ትጥቆቻቸው ሁለት አይነት ናቸው። አጋፋሪና እንደዚሁም ገላጋይ የሚባሉ ናቸው። በዚህኛው ስምምነት officially ከፌዴሬሽን ጋር የምንስማማበት ገላጋይ የሚባለው ነው።
በቀደመው ጊዜ ከትጥቅ ጋር በተያያዘ የሚገጥማቸውን ችግር ያነሱት የብሔራዊ ዳኞች ሰብሳቢ አቶ ሸዋንግዛው ተባበል በበኩላቸው ስምምነቱ ወሳኝ መሆኑንም ተናግረዋል። እንቀጥላችን እናልፋለን። የ2025 የቻን አፍሪካ ዋንጫ የካቲት ወር ላይ እንደሚካሄድ የአፍሪካ እግር ኳስ ኮንፌዴሬሽን ካፍ ይፋ አደረገ። በሀገር ውስጥ ሊጎች ብቻ የሚጫወቱ ተጫዋቾች የሚሳተፉበት የአፍሪካ ዋንጫ ለስምንተኛ ጊዜ የሚካሄድም ይሆናል። ኬንያ፣ ታንዛኒያና ዩጋንዳ በጣምራ የሚያዘጋጁት የቻን አፍሪካ ዋንጫ ከየካቲት 1 እስከ 28 እንደሚደረግ የአህጉሩ የእግር ኳስ የበላይ ጠባቂ ካፍ አሳውቋል። ውድድሩን የምስራቅ አፍሪካ ሀገራት ሲያዘጋጁ ይሄኛው ለመጀመሪያ ጊዜም ነው። በውድድሩ 19 ሀገራት የሚሳተፉ ሲሆን፣ በቅርቡ በአልጄሪያ አዘጋጅነት በተካሄደው መድረክ ሴኔጋል ሻምፒዮን እንደነበረችም ይታወሳል። ሶስቱ የምስራቅ አፍሪካ ሀገራት የ2027ቱን የአፍሪካ ዋንጫ ለማዘጋጀት የተመረጡ መሆናቸውም ይታወቃል። የ2024/25 የአውሮፓ ሻምፒዮንስ ሊግ በአዲስ የውድድር ቅርጽ ዛሬ መደረግ ይጀምራል። የምሽቱ ተጠባቂ ጨዋታ በኤሲ ሚላንና በሊቨርፑል መካከል ሲደረግ፣ የአምናው ሻምፒዮን ሪያል ማድሪድ ከስቱትጋርት ጨዋታውን ያከናውናል።